እናመሰግንሃለን ቅዱስ አባት እግዚአብሔር ሆይ፣ አንተ ብርቱ ጌታ ነህ። አንተ ሰማይን የሰራ ምድርን ያጸና ነህ። ለአብርሃም ራስህን ገልጠሃል። በዘሩ ደግሞ ዓለምን ሁሉ ልትባርክ ባሰብክበት በአንተ እቅድ በክርስቶስ እኛን ባርከህናልና እናመሰግናለን። ዛሬ የተሰበሰብነው በክርስቶስ ስለ ጠራህን፣ በዚህ የወንጌል እውነት ስላሰብከን ነውና እናመሰግናለን። ዛሬም ደግሞ በቃልህ የምንካፈለውን የሕይወትን እንጀራ ባርክልን። እያንዳንዱ ልብ ውስጥ እውነትህ እንዲያብብ እንዲያፈራ በኢየሱስ ስም ጸልያለሁ። ጸጋ በኃይል በመካከላችን እንዲሰራ፣ ያላንተ ምንም ማድረግ አንችልም፣ ግን አንተን አምነን ተሰብስበናል። ከቃልህ ማዕድ ቁረስልን። የሕይወትን እንጀራ የሆነውን ኢየሱስ እንደሰጠን በቃልህ ደግሞ እግዚአብሔር ሆይ ይህንን ሕይወት አሳድግልን። አንተ አምላካችን ነህ፣ እኛም ደግሞ ያንተ ሕዝቦች ነን። አብርሃም ባያውቀን፣ እስራኤል ባይገነዘበን፣ እኛ ግን ልጆቹ ነን ተብሎ በቃልህ እንደተጻፈ ከአንተ ጋር ኅብረት ስላለን እናመሰግናለን። ቃልህ ይስራልን በጌታ በኢየሱስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። እንዴት ናችሁ? ሃሌሉያ። ዝም ብለን ብንጸልይ ብንዘምር ነው በጣም ደስ የሚለኝ። ግን በቃ ትንሽ የተወሰኑ ነገሮችን ደግሞ ከኔ ጋር እንድንካፈል እንግዲህ በቃ እናደርጋለን። ያው ሐዋርያ ስራን እየተነጋገርን ነበርና ባለፈው እኔ ሳቆም ያቆምኩት ሐዋርያ ስራ ምዕራፍ 3 ቁጥር 17 እና 18ን ነክተን የሚቀጥሉትን ለማውራት እያልን ነበረ። ባለፈው ተስፋዬ ጋቢሶ፣ ፓስተር ተስፋዬ ጋቢሶ የመጣ ጊዜ እንግዲህ ይህንን የመጨረሻዎቹን ቁጥር ላይ focus አድርጎ በዚህ ሲናገረን ነበረ። ልክ ቀጣይ በሆነው አርብ ላይ እኔም ይህንኑ text ነው አሁን ሐዋርያ ስራ ምዕራፍ 3 ከ17 እስከ 26 የተወሰኑ ነገሮችን highlight ማድረግ ነው የፈለግኩትና በዛ እንግዲህ እግዚአብሔር ደግሞ በህይወታችን ሊያጸናቸው የፈለገውን ነገር እንድታየው ነው በቃ አብረን እንድናይ። ያው እንግዲህ ምዕራፍ 1 እና ምዕራፍ 2 ላይ መንፈሳዊ ነገር የተሰራው ሐዋርያቶቹ ላይ ነውና ምዕራፍ 3 ላይ ግን ከሐዋርያቶቹ በሌሎች ሰዎች ላይ ተጽዕኖ ሲፈጥር ነው የምትመለከቱት የወንጌልን ነገርና ኢየሱስን ለመቀበል እግዚአብሔር የሰጣቸው ጊዜ ደግሞ ኢየሱስን ለመስጠትም የሚሆን ጊዜ እንደገና ሰጥቷቸው ነበርና ምዕራፍ 3 ላይ እንግዲህ ከመወለዱ ጀምሮ ሽባ የነበረን ሰውዬ ቅን ከምትባል የመቅደስ ደጅ ላይ ኢየሱስን በመስጠት ስሙን ሰጥተውት ሲያቆሙትና የትኩረት አቅጣጫው በእነሱ የተደረገው ነገር ሲሆን ትመለከታላችሁ። ልክ ድርጊቱ ሲመጣ ከድርጊቱ ጋር የኢየሱስ ስም እንደገና እንደገና ሲያብብ ታዩታላችሁ። ስለዚህ chapter 3 ላይ ሰውየውን አቁሞት ሰውየው መቅደስ ገብቷል። ከገባ በኋላ የሰዎች ሁሉ ትኩረት ወደ ድርጊቱና ድርጊቱ ወደ ተፈጸመባቸው ሰዎች ሲመጡ redirect ሲያደርጓቸው እኛ አይደለንም ሰውየውን ያጸናው የሰጠነው ስም ነው የሚል አቋም ይዘው ወደ ኢየሱስ ህዝቡን ሲመልሱ ትመለከታላችሁ። እና ትልቅ ተመለከትን ነበር 2 ሳምንት ውስጥ ማለት ነው። እና ኢየሱስን ወደ ኢየሱስ ሲጠቁሙ ኢየሱስ ነው አድራጊ፣ ስሙ ነው፣ ስሙን ስንሰጠው ስሙ አጸናው እያሉ ስሙና እኛ ብለው ስም የሚባል ሌላ ነገር ሰው የሚያቆም ሰው የሚያንቀሳቅስ ኢየሱስ ነው የሚል argument ኣቸውን ይዘው ነው ያየነው። ለምንድን ነው ወደኛ የምትመለከቱት? አንዳች ነገር፣ ሁለት ነገር ነግረናል። ትዝ ካላችሁ እግዚአብሔርን ስለ መፍራታችን አይደለም የሚል አንድ አይደለም፣ እግዚአብሔርን ስለ መፍራታችንም ስለ ጽድቃችንም አይደለም፣ ስሙ ነው የሚል አቋም ይዘዋል። አሁን እግዚአብሔርን መፍራታችን ነው ማለት ይችላል፣ ግን እግዚአብሔርን ስለ መፍራታችንም አይደለም ይሄንን ያደረገው፣ ስሙ ብቻውን ሰራ፣ ስሙ ብቻውን ሰራ የሚል ጠንካራ አቋም ነበራቸውና እና ስሙ ስለሰራላቸው ስሙ ላይ የነበራቸው እምነት ጠንካራ ነው። ስለዚህ በህይወታችሁ ስሙ ላይ ያለ እምነት እንግዲህ ይህንን የደካማ ሰው ካቆመ፣ ይህን ደካማ ሰው ካንቀሳቀሰ ስሙ ለእኛም ይሰራል የሚል እያወራን ስንጸልይ ነበር። እና ኢየሱስ የሚለው ስም እንደተነጋገርነው ኢየሱስ ሁሉን ጨርሶ ወደ እግዚአብሔር ሲገባ ከስም ሁሉ የሚበልጥ ስም ሰጠው የሚለው ቃል ኢየሱስና ያህዌ እኩል አድራጊ የሆኑ ስሞች ሆነው በሰማይ እኩል የሚያደርጉ ስሞች አደረገው። ልክ ኢየሱስ የሚለውን ስም ከትንሣኤ በኋላ ኢየሱስ ክርስቶስ አይሁዶች ሊጠሩት የሚፈሩትን የአምላክን ስም እኩል አይነት ስም አደረገው ይላል። ማ? እግዚአብሔር አብ የሚል አይታችኋል። በሐዋርያው ጳውሎስ መልእክት ውስጥ ሸለመው ሲል፣ ከስሞች ሁሉ የሚበልጥ ስም ሰጠው ሲባል ስሙን ከስሞች ሁሉ የሚበልጥ ስም አንድ ነው። እሱም የያህዌ ነው። የያህዌ ስም ነው። እና ይሄንን ስም የያህዌ ያክል፣ ምን እያልኳችሁ ነው? ያህዌ የሚሰራውን ነገር ኢየሱስ የሚለው ስም እንዲሰራ አድርጎት እኩል አቅም ያላቸው፣ እኩል ጉልበት ያላቸው ስም አድርጎ ኢየሱስ ወደ እግዚአብሔር ደሙን ይዞ በእጅ ወዳልተሰራች መቅደስ ሲገባ እግዚአብሔር የኢየሱስን ስም ምን አደረገው? የአምላክ ስም equivalent አደረገው። አሁን ኢየሱስ ክርስቶስ የሚባለው በሰማይ የሚታወቀው ልክ እግዚአብሔር በሚጠራበት ስም አይነት የሚያደርግ ስም ነው። ሃሌሉያ። ስለዚህ ስም ከጀርባው person እንዳለ፣ ግለሰብ እንዳለ፣ አካል እንዳለ እንዲሁ ኢየሱስ የሚለው ስም መለኮትን የሚጠቁም፣ ሰማይና ምድርን የሚያስተዳድር አንድ አካል የሚጠቁም ነው። ስለዚህ መንፈሳዊ ዓለም ከስሞች ሁሉ ነጥሎ የኢየሱስን ስም ያውቃል። በሰማይ ቢሆን በምድር፣ ከምድር በታች ያለው ሁሉ ለዚህ ስም እንዲገዛ ብሎ የሰማይና የምድር፣ የምድርን በታች ፈጣሪ የሆነ የስሙን ጉልበትና የስሙን ስልጣን እንዲህ አድርጎታል። ስለዚህ ሰው በእምነት ይሄንን ስም አይደል በእምነት ከጠራችሁት ብሎ ከጠራችሁት ሊሰራላችሁ ሊያደርግላችሁ ይችላል የሚል አቋም ይዘው ነው የምናያቸው። ስለዚህ እግዚአብሔርን ስለ መፍራታችን አይደለም፣ ስለምንም አይደለም፣ ግን ስሙ አጸናው የሚል አቋም አላቸው። ቁጥር 17 ጀምሬ የተወሰኑ ነገሮችን በጣም revise ማላደርግበት ምክንያት ቶሎ ቶሎ እንሄዳለን። አሁን ተከታታይ ያሉትን ቀናቶች ሐዋርያ ስራን እናያለን የተወሰኑትን፣ ከዛ እንመጣለን። ሐዋርያ ስራን እናያለን። ጌታ ይረዳናል። እዚህ ጋር ግን አሁንም ከ chapter 2 በፊትና chapter 3 ላይ ያለውን ጠንከር ያለ አንድ አቋም መነጋገር አለብን። ልክ እስከ ምዕራፍ 2 ላይ እግዚአብሔር በሐዋርያቶቹ ያደርገው የመቀበልን እድል ነው የሰጣቸው። የተቀበሉት ነገር አለ። መንፈስ ቅዱስ ተቀብለዋል። በጸሎት ጠንክረዋል። የራእይ አቅጣጫ ይዘዋል። Mission ተቀብለዋል። ሁሉን ነገር በዛች ውስጥ በትንሣኤ ኢየሱስ ክርስቶስ ተነስቻለሁ የሚለውን እያረጋገጠ በእነሱ ስለሚያደርገው ነገር አቅጣጫ ሲሰጣቸው ነበረ። ስለዚህ አንድ ሰው ሁልጊዜ ተቀባይ አይሆንም፣ ሰጪ የሚሆንበት season አለ አይደለም? ስለዚህ ለመቀበል ብቻ የለንም የሚለውን በ chapter 3 ላይ ተመልክተናል። ኢየሱስን ሰጡ የሚለውን ወዳላቸው ሲሄድ ወደሚሰጡት ነገር ነው ሄደው፣ ሰው የሌለውን ነገር አይሰጥም የሚል argument ይዘን ስናወራ ነበር። ግን chapter 3 ላይ ወደ መስጠት የቀየረው እግዚአብሔር በመቀበል የሚባል season ውስጥ ስላለፉ ነው። ምን እያልኳችሁ ነው? ለመቀበል የሚሆነውን season skip ያደረገ ሰውዬ የመስጠት season ኑን አያመጣም። ስለዚህ ብዙ ሰዎች ለመማር ታማኝ አይደሉም፣ ለማስተማር ፍላጎት አላቸው። ብዙ ሰዎች እንዲሰራባቸው አይፈቅዱም፣ ለመስራት ግን ፍላጎት አላቸው። የትኛውም field ውስጥ professional የሚያደርጋችሁ በተቀበላችሁት ዓመት መጠን ነው። እሺ፣ ሳይማር ኢንጂነር የሆነ፣ ሳይማር ዶክተር የሆነ እዚህ ቤት አለ? የተቀበላችሁት የ season መጠን የመስጠት አቅማችሁንና የመስጠት certified አድርጓችኋል። ለመስጠት መርፌ መውጋት ይችላል የምትባለው መርፌ እንዴት እንደሚወጋ ከተቀበልክ በኋላ ነው። አሜን ነው ወይ? እንጂ ማንም መርፌ እጁ ላይ የተገኘ ሁሉ መውጋት ይችላል ግን ማለት አይደለም። እሺ፣ ስለዚህ እግዚአብሔር የቤተ ክርስቲያንን season ስትመለከቱት እስከ chapter 2 ለመቀበል የሚሆን አቅም ሰጥቷቸዋል። ለመቀበል የሚሆን የመቀበል የሚል season ሰጥቷል። Chapter 3 ላይ ግን የመስጠት season ኣቸው ሲመጣ የተቀበሉት ያ ነገር ሲወጣ ታዩታላችሁ። ስለዚህ ያ ነገር የኛ አይደለም የተቀበልነው ነው የሚል argument አላቸው። ጠንካራ እምነት አላቸው። ስለዚህ chapter 3 በኋላ የምትመለከቱት የሐዋርያት ስራ ከስራ የተጀመረ ሳይሆን ከ chapter 1 እና chapter 2፣ ምዕራፍ 1 እና ምዕራፍ 2 ላይ ነገሩን ከመቀበል፣ የነገሩን አቅጣጫ ከማግኘት፣ የነገሩን አቅም ከማግኘት የተጀመረ ነው። አይታችኋል። ጸሎት፣ በአንድ ልብ ጸሎት፣ በአንድ ልብ ጸሎት፣ መንፈስ መቀበል፣ መንፈስ የሚሉ chapter 1 ነው። ጸሎት የሚባለውን ርዕስ እንዴት እንዳወራ ነው ታውቃላችሁ። የጸሎት ጊዜ የሚል አውርተናል። በቃ እነሱ ላይ እግዚአብሔር የሰራበት ነገር ጠንካራ ነበር። ሃሌሉያ። ስለዚህ ይኸውላችሁ በህይወታችሁ እግዚአብሔር ወደ እናንተ በሚሰራበት ጊዜ ውስጥ እንዲሰራባችሁ የፈቀዳችሁት ጊዜ ነው እግዚአብሔር በእናንተ የሚሰራበትን ቀን የሚያመጣው። እናንተ ሊሰራ የወሰደው ጊዜ ነው በእናንተ እንዲሰራ የሚያደርገው። ስለዚህ እግዚአብሔር invest ሲያደርግባችሁ make sure ነገ ላይ በእናንተ እንደሚሰራ። ሃሌሉያ፣ አሜን ነው ወይ? ስለዚህ እግዚአብሔር wrong investment የለውም። Wrong investment እንደሌለው ያወቃችሁት በምንድን ነው ካላችሁ፣ ኢየሱስ ክርስቶስ ሲመጣ የመለኮትን ራእይ ይዞ መጥቶ እንደዚህ አላቸው፣ ማንም ሰው አለ አዲሱን የወይን ጠጅ በአሮጌ አቅማዳ ውስጥ የሚከት የለም አለ። ለምን ካላችሁ ወይን ጠጁን ቢከተው አቅማዳው ይፈነዳል፣ ወይኑም ይባክናል አለ። ለምንድን ነው አቅማዳው ይፈነዳል፣ ወይኑ ይባክናል? ስለዚህ እኔም ብሎ አዲሱን ነገርን አሮጌ አቅማዳ ውስጥ አልከትም ያለ። ኢንቨስትመንት፣ የመለኮት ዓለም ኢንቨስትመንት ነው። እንዲባክንብኝ አልፈልግም አለ። ስለዚህ አዲሱን በአዲሱ ከታለው የሚለው የመለኮት ዓለም ትምህርት ምንድን ነው ካላችሁኝ፣ መጠባበቅ የሚባል ነገር አለ አለ። መጠባበቅ ማለት በነገሮች ውስጥ ውጤታማነት አለ። Praise God። ስለዚህ እግዚአብሔር በእናንተ ህይወት ያደረገው ነገር ነገ በእናንተ የሚያደርገውን ነገር ይወስነዋል። ስለዚህ እንዲደረግባችሁ ስትፈቅዱ እንዲያደርግባችሁ የሆነውን season በዘመናችሁ እያመጣችሁ ነው። ስለዚህ chapter 3 የነ chapter 1 እና chapter 2 የመለኮት ዓለም ድርጊት result ነው። Chapter 3 ላይ ስለዚህ ሰውየውን በማንሳት ነው የጀመሩ። የኢየሱስን ስም ሰምተው በቃ ሰውየው ወደ መቅደስ ገብቶ እየሮጠ ሰው ሁሉ የሚያውቀው ሰውዬ እሱ እንደሆነ አረጋግጠዋል። ማን አነሳው የሚባለው ነገር ወደ እነ ጴጥሮስ ትኩረቱን አምጥቶታል። እነ ጴጥሮስ ደግሞ እኛ አይደለንም ስሙ ነው እያሉ ነው። አሜን ነው ወይ? ስሙ ምን አለልን ይላሉ። እስቲ ሰራልን ሰራልን እያሉ ስሙ ነው የሰራው የሚለውን እና የስሙን ደግሞ ዋጋ እንዴት አምላክ ትልቅ እንዳደረገው አሁን ያሳያቸዋል። እዛ ጋር አይተናል የተወሰኑት። 17 አሁን ወንድሞች እናንተ እንደ አለቆቻችሁ ይላል ደግሞ ባለማወቅ እንዳደረጋችሁት አውቄያለሁ የሚለው ቁጥር 16 ላይ ይህንን ጌታ ሰቀላችሁት የሚል ነገር ስላወራ ነው። ሰቀላችሁት ይህንን የህይወትን ራስን ሰቀል። ጲላጦስ እንኳን ሊፈታው ወዶ ሳለ እናንተ ግን ይሰቀል ብላችሁ ይሄንን ደግ ሰውዬ ሰቀላችሁት ብሎ ኢየሱስን እንዳሰቀሉት ይናገርና ይህንን ግን ልክ እንደ አለቆቻችሁ፣ እንደ አለቆቻችሁ የሚለው ከዛ በፊት በነቢያት ላይ ልክ እንዳደረጉ አባቶቻቸው፣ በነቢያት ላይ ስራቸውን እንደሰሩ አባቶቻቸው እንዲሁ እናንተ ደግሞ በብላቴናው ላይ አድርጋችኋል። አሁንም ደግሞ ወንድሞች እናንተ አለቆቻችሁ ደግሞ ባለማወቅ አደረጋችሁ፣ እነሱ እንዳደረጉት አደረጋችሁ አውቄያለሁ ይልና እግዚአብሔር ግን ከክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረው እንዲሁ ፈጸመው ይላል። አሁን እቺን ነገር ባለፈውም አይተናል። አስቀድሞ ስለሱ እንደተነገረው ነገር ነው ያደረገበት ወይም የተደረገበት የሚለውን ነገር ባለፈው ተመልክተናል። እዚህም ጋር በእናንተ የተደረገው ድርጊት ባለማወቅ የተደረገ ድርጊት እንኳን ቢሆን በነቢያት አፍ ግን ኢየሱስ መከራ እንዲቀበል ተነግሯል የሚል ቃል አለ። በነቢያት ምን ብሏል? ኢየሱስ ክርስቶስ ምን እንዲል መከራ እንዲቀበል እግዚአብሔር ተናግሮ ነበር ይላል። ስለዚህ እግዚአብሔር ኢየሱስ ክርስቶስ መከራ እንዲቀበል ተናግሮ ኢየሱስን ግን መከራ እንዲቀበል ያደረጋችሁት እናንተ ናችሁ ይላቸዋል። ስለዚህ የመለኮት ዓለም እዚህ ላይ ያሉ የትንቢት ቃሎች የሚፈጸምበትን አካል ፈላጊዎች ናቸው። Access ካገኘ ማንም ውስጥ ተግባራዊ ሊሆን ይችላል የሚል ነው የሚያሳየን። እሺ፣ በሁለተኛ ጢሞቴዎስ የጳውሎስ መልእክት ላይ ለጢሞቴዎስ እንደዚህ የሚል ቃል አለ። በመጨረሻ ዘመን ሰዎች ራሳቸውን የሚወዱ፣ ተድላን የሚወዱ፣ ሀኬተኞች፣ እምቢተኞች፣ ሴሰኞች እያለ ይዘረዝራል። በመጨረሻው ዘመን ብሎ እንደነዚህ ያሉ ሰዎች አሉ ብሎ በቤተ ክርስቲያን ውስጥ እንዲህ አይነት character ይመጣል ብሎ የመጨረሻው ዘመንን ምልክት ያደርጋል። አይደለም? ስለዚህ አሁን በመጨረሻው ዘመን ማንም ሰው አንተ ግን ከነዚህ ነገሮች ሽሽ ይለዋል። አንተ ምን በል ይለዋል? ከዚህ ነገር ሽሽ ይለዋል።
አሁን በመጨረሻው ዘመን እንዳለን የምታስቡት ሰዎች በእነዚህ character ሲኖሩ ስታዩ ነው። ግን እነዚህ ሰዎች በዚህ character እንዲሄዱ ያን የተነገረውን የዘመን መልክ እንዲያስተናግድ ልባቸውን የከፈቱ፣ ለድርጊቱ ራሳቸውን available ያደረጉ ሰዎቹ ናቸው። የዘመን መልክ ምልክት ናቸው፣ ግን እነሱ ላይ እንዲፈጸም ግዴታ አይደለም። ስለዚህ የትኛውም በ season ውስጥ ያሉ የትንቢት ቃሎች ጊዜያቸው ሲደርሱ በአካላዊ ዓለም ውስጥ ለመምጣት ራሳቸውን ለነገሮቹ ያዘጋጁትን ሰዎች ይፈልጋል። ለምሳሌ ኢየሱስን ይሁዳ ይሸጠዋል የሚል ትንቢት የለም። ግን ከ12ቱ አንዱ እንደሚሸጠው ግን አይደለም። እንጀራዬን የበላ ወዳጄ አይደለም የሚለው፣ ተረከዙን በእኔ ላይ አነሳ። ይሄ ትንቢት እንጀራውን ከበላ አይደለም፣ እንጀራውን ከበላ ተረከዙን የሚያነሳ አንድ ሰውን በአይተውት ራሱን ባዘጋጀበት አጥቅሶ ሲሰጠው ይላል መንፈስ ሐሳብ። ቀጥሎ ደግሞ ይሄ ለምን ሆነ ሲባል ሰውየው በባህሪ ገንዘብ ላይ ያለው አቋም ጤነኛ ስላልነበረ፣ እሺ፣ ማለት ሲመርጥ ሲመርጥ ጴጥሮስ ውስጥ አቅቶት አቅቶት ልክ ያንን ሰውዬ ሲያገኝ የዛ የትንቢት ፍጻሜ አካል ሆኖ መጣ። ስለዚህ በዘመን መጨረሻ ውስጥ ያሉ የትንቢት ቃሎች መፈጸማቸው አይቀሩም። የድርጊቱ ግን ፈጻሚ የሚሆነው አካል ለነገሮቹ ራሱን ያጋለጠ ነው። ስለዚህ አሁን አንተ ግን ሽሽ የሚለውንም መሆን ይቻላል፣ እነዛንም መሆን አለ ማለት ነው። ስለዚህ የሚላቸው ምንድን ነው? ኢየሱስን እግዚአብሔር አስቀድሞ በነቢያቱ አፍ የተናገረው ነገር አለ ይላል። የተናገረው ነገር ምንድን ነው? መከራ እንደሚቀበሉ ይልና እናንተ ያንን መከራ አስቀበላችሁት ባለማወቅ ይላቸዋል። ምን እያላቸው ነው ያለው? ይሄኛው እናንተ የትንቢት ቃል ፍጻሜ ድርጊቱ ላይ ስትመጡ ተወስኖባችሁ እናንተ ታደርጉታላችሁ በሚል ውሳኔ አይደለም አለ። የተገኛችሁበት አቋም ግን የትንቢቱ በእናንተ እንዲፈጸም access ሆናችሁታል ይላቸዋል። ስለዚህ የዘመን መጨረሻ ላይ ያሉ የትንቢት ቃሎች በእናንተ አካል እንዳይለብሱ እናንተ ራሳችሁን ከነገሮቹ አሽሽ በሚለው ቃል ማሸሽ ምንም ጥያቄ የለውም። እሺ፣ ቀጥሎ ደግሞ እያጸናላቸው ይላል። ስለዚህ ኢየሱስ ክርስቶስ ሰዎቹም ተጠያቂ በሆኑበት የትንቢትም ቃል ፍጻሜ በሆነበት ድርጊት ነው መከራ የተቀበለው ነው። ስለዚህ እናንተም ብቻ ሳትሆኑ እግዚአብሔር አስቀድሞ በነቢያቱ አፍ መከራ ይቀበላል ብሏል ብሎ ያጸናላቸዋል። እንቀጥላለን። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ የሚል ይላቸዋል። አሁን ባለማወቅ ያደረጋችሁት ነገር አለ። ጌታ ደግሞ የመጽናናትን ዘመን እንደገና እንዲሰጣችሁ ወይም ደግሞ ይሄ በ future tense ነው እንዲመጣላችሁ የሚለው የኢየሱስን second coming የሚያመላክት ሳይሆን በእነሱ የደህንነትን እውነት የሚያመጣበትን ነው ይላል። ብዙ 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 commentary ዎች እንደዛ ነው የሚያወሩት። እዚህ ጋር ግን አንድ ነገር እንድታስተውሉ የምፈልገው request የሚያደርጋቸው ነገር አንድ ነገር ነው። ንስሐ ግቡና ተመለሱ የሚል ቃል አለ። ለምን ሲባል ከጌታ የተነገረላችሁ የመጽናናት ዘመን እንዲመጣ ይላቸዋል። አንብብላችሁ። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ አስቀድሞ ክርስቶስን እንድታገኙት ነው የሚለው። እንዲህ ኃጢአታችሁ ይደመሰስ ዘንድ። አሁን ቃል በቃል ነው። ንስሐ ግቡ፣ ተመለሱ፣ አራት ነጥብ ያደርጋል። አሁን ከጌታ የመጽናናት ዘመን እንዲመጣላቸው እግዚአብሔርም የመረጠውን ክርስቶስን በእነሱ ሕይወት እንዲያመጣ እነሱ የተጠየቁት ነገር ንስሐ ግቡ፣ ተመለሱ ነው። ይሄ ድርጊት ከትንሣኤ በኋላ የሆነ መልእክት ነው። እነዚህን ሰዎች ደግሞ ከታች የሚጠራቸው ጥሪ አለ። እናንተ ይላቸዋል የነቢያትና የኪዳን ልጆች ናችሁ ይላቸዋል። አሃ፣ እናንተ የነቢያትና የኪዳን ልጆች ናችሁ ላላቸው ሰዎች ኢየሱስን አልፋችሁ ሰጥታችሁታል ካለ በኋላ አስነስቶታል የሚለውን ከነገራቸው በኋላ ነው እንግዲህ ይህ ክርስቶስ ለእናንተ መጽናናት እንዲሆንላችሁ ነው የሚላቸው። ለእናንተ መጽናናት ዘመናችሁንም የመጽናናት የሚል especially እነዚህ በአዲስ ኪዳን ውስጥ የዘመን መገለጫዎች ክርስቶስን በማግኘት የተገለጠው በወንጌል መጽሐፍ ላይ የተወደደን የጌታን ዓመት እሰብክ ዘንድ የሚለው ቃል፣ የተወደደ የጌታ ዓመት፣ የመጽናናት ዓመት፣ የመጽናናት ዘመን የሚሉት ሰዎች ወደ እግዚአብሔር ወዳሰበላቸው አይነት ህይወት እንዲመጡ፣ ወደ ርስታቸው፣ እግዚአብሔር ሰውን ወዳሰበለት ርስት እንዲመጣ። የተወደደ ዓመት የሚለው በየ50 ዓመቱ እስራኤል የሚያከብረው ነው። ሰዎች ሁሉ ርስታቸውን የሚያገኙበት ነው። ስለዚህ ኢየሱስ መጥቶ አሁን ልሰብካችሁ የመጣሁት የተወደደች የጌታን ዓመት ናት ይልና ለታመሙት ፈውስ ይላል፣ ላዘኑት የደስታን መጎናጸፊያ እያለ የሚነግረው ቃል፣ የተወደደች ዓመት የሚላት ቃል ሰው ወደ ርስቱ የሚመለስበትን፣ ወደ ትክክለኛ አቋሙ፣ እግዚአብሔር ሰውን position ባደረገበት ወደዛ የሚመለስበትን የሚያሳይ ነው። እዚህም ጋር ይላቸዋል የመጽናናት ዘመን እንዲመጣላችሁ ያንን ብላቴና በመቀበል የመጽናናቱ ዘመን ያንን ሰው እንዲኖሩ የተፈለገውን position እንድታገኙ ንስሐ ግቡ፣ ተመለሱ የሚል አቋም ይይዛል። ስለዚህ አሁንም የጴጥሮስ ትምህርት ወይም የሐዋርያቶቹ ትምህርት ኢየሱስ ክርስቶስን ከትላንትና ኑሮ ጋር ደባልቆ ማስኬድ አይቻልም የሚል አቋም አላቸው። ማለት partiality ን አይፈቅዱም፣ duality ን አይፈቅዱም። Dualistic lifestyle አለ። Dualistic life ማለት double standard ኡን no ነው የሚሉት። የውስጥና የውጫቸው ተጣጥመው እንዲኖሩ፣ የመጽናናት ዘመን ለእነሱ እንዲሆንላቸው የንስሐና የመመለስን አቋም ነው still እየሰበኩ ያሉት። ለምን ሲባል ያ የመጽናናት ዘመን ወይም ደግሞ ከእግዚአብሔር የተወደደ ዓመት እንዲሆንላችሁ ማንን? ክርስቶስን በመቀበል ስለሰደደላችሁ ተመለሱና ንስሐ ግቡና፣ ይህን ንስሐ ግቡና ተመለሱ ማለት፣ ንስሐ ማለት ስለባለፈው ጊዜ የሆነ የመጸጸት ወይም ደግሞ ድርጊትን wrong ነው ብሎ ያለ conviction ወይም admission ነው። መመለስ ግን የሚባለው ነገር እሁድ እንደተነጋገርነው የነገ አቋምን ይመለከታል። ቃሎቹ ትክክለኛ የተጻፉበት ትርጉም ይሄ ነው። ከትላንትናና የነገ ህይወት አቋምን ነው የሚያሳዩት። ንስሐና መመለስ አንድ አይነት ትርጉም የላቸውም የሚሉ ብዙ የስነ መለኮት አሉ። Especially ይችን text ላይ በተመለከተ መመለስ እና ንስሐ የትላንትናን ድርጊት clean ማድረግ፣ ከዛ በኋላ የሚቀጥለውን ኑሮ ማስተካከል የሚል የሀሳብ አለው ነው። ስለዚህ ይህን የመጽናናት እግዚአብሔር ህይወትን ባሰበበት ህይወታችሁ እንዲሆንላችሁ እነዚህ ሁለት ነገሮች important ናቸው የሚል የሐዋርያቶቹ ትምህርት አለ። ስለዚህ ወዳጆቼ፣ በክርስትና ኢየሱስን በመከተል በሚባለው አቋም ውስጥ ሰው ይህንን ሁለት ኑሮ፣ ትላንትናና ኢየሱስን ወይም ደግሞ የወደቀውን የህይወት አይነትና ኢየሱስን ቀላቅሎ ቀላቅሎ ደስ በሚል መኖር አይችልም የሚል አቋም አለው። ስለዚህ ኢየሱስ የመጣው ከትላንትና ሊያፋታችሁ ነው የሚል አቋም ነው ያለው። ከድሮ ኑሯችሁ ሊያቆራረጣችሁ ነው የሚል ነው አቋሙ። እዚህ ጋር አንድ ጥያቄ መጠየቅ እፈልጋለሁ። ሰው ኢየሱስን በመቀበል ምን ሆነልህ ሲባል፣ ኢየሱስን ተቀበልኩት ብሎ ምን ሆነልህ ሲባል ህይወቴን ለወጠው ካላለ፣ በቃ ኢየሱስ ይህንን ህይወት እግዚአብሔር የሚፈልገው አይነት አድርጌ እንድኖር አቋሜን መንገዴን አቀናልኝ ካላለ፣ ኢየሱስ መለሰኝ፣ ኢየሱስ አቋሜን አስተካከለ ካላለ ሕያው being ነው አይደል? ሕያው አካል ነው። ኢየሱስን ወደኛ ህይወት ሲገባ ህይወቱ ሕያውነቱ በድርጊታችን ውስጥ ካልመጣ፣ መመለስና ንስሐ መግባት የሚባለው encounter ካላደረገ፣ የዛች ሴትን ሁል ጊዜ ሳነበው ይገርመኛል። ኢየሱስ ክርስቶስ ጋር ይዘዋት የመጡት ኢየሱስን ለመፈተን አመጡትና የመጀመሪያ ጠየቁት። ሙሴ በሕግ አሉት፣ እንዲህ አይነት ኃጢአት ሲሰራ የተገኘ ሰው፣ የዝሙት ኃጢአት ሲሰራ የተገኘ ሰው በድንጋይ ተወግሮ ይሙት ብሏል አሉት። እና ጸሐፍቶቻቸውን ፈሪሳውያንም ስላሉ አንተ ምን ትላለህ አሉት። ከዛ ኢየሱስ ክርስቶስ የሙሴን ሕግ አይደለም ውድቅ ያደረገው። ጎንበስ ብሎም በእጆቹ እየጻፈ የጠየቃቸው ጥያቄ ትክክለኛ ጥያቄ ነው። ከእናንተ መካከል ማንም ኃጢአት ያልሰራ ካለ የመጀመሪያውን ድንጋይ እንዲወረውር ተፈቅዶለታል አለ። መለኮት ነው ምን እያለ ያለው? ወርውር ችግር የለውም እያለ ያለው ኢየሱስ ነው። ችግር የለውም አለ። ከእናንተ መካከል ማንም ይወርውርና የመጀመሪያውን የመጣችሁበትን ሕግ አረጋግጡ አላቸው። ስለዚህ እቺ ሴት ያመለጠችው በምህረት አይደለም፣ by the way በሰዎች ኃጢአት ነው ያመለጠችው። በሰዎቹ ኃጢአት ነው ያመለጠችው። ጻድቅ ስለሌለ ያመለጠች ምስኪን ሴት ናት። ማለት ጻድቅ መጥፋቱን ያስመለጣት፣ ግን ጻድቅ የሆነ በሁሉ ነገር ምህረትን ሲሰጣት በነገ አቋም አድርጎ ነው የሰጣት። ደግመሽ በሚል ጥቅልል አስሯት ሂጂ አላት። ዘመንሽ አለው አላት። በዚህ አቋም ውስጥ ነው ብሎ ደግመሽ አትስሪ በሚል ሰጣት። ደግመሽ አትያዥ አያመጡሽም አላት። ድርጊትሽ consequence አለው ብሎ ያስመለጣት ከትላንትናዋ ብቻ ሳይሆን ነገሽም ላይ በዚህ አቋም ከኖርሽ ታመልጫለሽ አላት። ስለዚህ ወዳጆቼ፣ አንዳንድ ሰው ምህረትን የሚያስብበት አሁንም deal መደረግ ስላለበት፣ አያችሁ፣ እኔ በእግዚአብሔር ፊት እንድናድግ እፈልጋለሁ። እንዲህ ነው የማስበው። በእግዚአብሔር ፊትም እግዚአብሔር ህይወታችንን ለማቅናት ነው የሚያስበው። እግዚአብሔር the best life ብሎ የሚያስበው godliness ነው። ፍቅር ስለሆነ የመጨረሻ ፈቃዱ ራሱን ማካፈል ነው የሆነው። ይሄ life the best life ነው አለና godliness ን አመጣልን። ስለዚህ ወዳጆቼ፣ ከእግዚአብሔር መምሰል ያነሰ ህይወት የወረደ ህይወት ነው ብሎ ነው እግዚአብሔር የሚያምነው። ስለዚህ በአቋሞቻችን የመለኮት አይነት እንድንሆን ነው ኢየሱስን አበስብሶት ፍሬው በእኛ እንዲታይ የፈለገው። Godliness is the best life። እግዚአብሔርን መምሰል the best life ነው። ግን ይሄ life በራሱ በ society ውስጥ የሚያስቀብለው መከራ ስላለ፣ የአቋም ሽርፍራፊ በሰዎች ህይወቱ ስለሚኖር ጸጋዎችን እየላከ እግዚአብሔር የተሸረፈውን ባህሪ ይሞላልናል። አሜን ነው ወይ? ስለዚህ እዚህ ጋር ተመለሱ የሚላቸው ይሄ ኢየሱስን በመቀበል እግዚአብሔር ያሰበውን ህይወት እንድትኖሩ ይሄ የመለኮት አቋም ነው እያለ ነው ያለው። ስለዚህ ኢየሱስን መቀበል የሚባለው ነገር ለእነዚህ የመጽናናትን ዘመን እንዲያመጣላቸው የሚኖሩትን የህይወት አይነት የሚያሳያቸው ጭምር ነው። ንስሐ መግባትና መመለስ ይባላል እያላቸው። ስለዚህ የነገ የኃጢአት ቀጠሮ ያለው ሰውዬ ነገ ኃጢአት ሊሰራ፣ እሺ፣ ማለት የነገ ኃጢአት ቀጠሮ ይዞ ሰው ክፋት ሊያደርግ እያሰበ ወይም ደግሞ ድብን ባለ ጥቁር መንገድ እየኖረ ምህረትን advocate ቢያደርግ እምላችሁ እግዚአብሔር ይህን ሰውዬ ምን የሚለው ይመስላችኋል? ምሳሌ 1 ላይ ሂዱና ተመልከቱት። በጣም ብዙ ጊዜ ነው እጆቼን የዘረጋውላችሁ እላቸዋል። እግዚአብሔር ብቻ ግን ሳይሆን በመንገዳቸው ያሉ ሰዎችም ሌላ ነገር ዘርግተውላችኋል ይላሉ። ኑና ድባ፣ ወጥመድን እናድርግባቸው፣ እንምታቸውም፣ ቤታችንንም ከዛ ነገር እንሙላ ምናምን እያሉ ስለ መንገድ ስለ ክፋት ምናምን ሲያወሩላቸው እግዚአብሔር ደግሞ ተው አያዋጣም እያለ ሁለት ሁለት አካል የልመና ሲያቀርብላቸው እነሱ እምቢ ብለው ያንን ስለሄዱ ይላቸዋል፣ ሌላ ቀን አልሰማችሁም ይላቸዋል። ሌላ ቀን አልሰማችሁም የሚል አቋም ይዞ ነው የሚነግራቸው። ምን እያልኳችሁ ነው? ነገ ኃጢአት ለመስራት የሚያስብ አእምሮ ዛሬ ምህረትን advocate ሊያደርግ እንኳን ኃጢአት ከሚል ያልፍና አመፃ። ስለዚህ forgiveness በዚህ ሰዓት አላገኘም በኃጢአት ቀጠሮ ስላለ። ስለዚህ ንስሐና መመለስ ናቸው በእግዚአብሔር ፊት ትክክል የሚያቆሙት። ንስሐ ብቻ አይደለም እያልኳችሁ ነው፣ መመለስ ነው በእግዚአብሔር ፊት righteous አድርጎ የሚያቆመው። ስለዚህ ብዙ ሰው ንስሐ እንጂ መመለስ የለውም። ስለዚህ መመለስ ስለሌለው ንስሐው count አይደረግም።
እያልኳችሁ። ለዚህ ነው በመመለስና በማረፍ የተባለው። ተመልሳችሁ ስታርፉ ነው የምትድኑት። ምን እያልኳችሁ መሰለህ? ለምሳሌ በትላንትና ድርጊት የተጸጸተ ሰውዬ የትላንትናን ድርጊት ከነገ ወዲያ ለመድገም ባለበት አእምሮ ትላንትናውን በእግዚአብሔር ፊት ማጠብ አይችልም። እሺ፣ ማለት አንድ የነገ ቀጠሮ ህይወት ካለም ከቀጠለም ነው የሚኖረው አይደለም። ግን እግዚአብሔር ፊት ሰው ንስሐ መግባት ሳይሆን የሚከብደው መመለስ ነው የሚከብደው። ስለተደረገ ነገርማ ሁሉ regret እኮ ያደርጋል፣ regret ያደርጋል። I'm sorry፣ በቃ ትላንትና I'm wrong, I'm wrong እና የትላንትናን wrong ለመኖር አቋም ይዞ ሰው የትላንትናን ከነገ ወዲያ ሊደግም፣ ከነገ በኋላ ሊደግም አቋም ይዞ ትላንትናን correct አድርጉልኝ ይላል። ይሄ ስለ ኃጢአት ብቻ ሳይሆን በአጠቃላይ ስለ ኑሮ ያለም የመንገዳችሁ ውጤታችሁን determine የሚያደርግ ነገር ነው። ስለዚህ ስለ ንስሐና ስለ መመለስ ያለ የመለኮት ሐሳብ ንስሐችሁ ሳይሆን መመለሳችሁ ውስጥ ያስቀመጠውን የእግዚአብሔርን መጽናናት። እሺ፣ ንስሐ ውስጥ ሳይሆን ምን ውስጥ ነው አልኩኝ? እስቲ መመለስ ውስጥ በሉ። መመለስ ውስጥ ነው መጽናናት የሚባለውን season ያስቀመጠው። በትላንትናችሁ regret ስላደረጋችሁ የመጽናናት season አይሰጣችሁም። የነገ አቋማችሁን ስታስተካክሉ determination ኣችሁ ነው የመጽናናትን season የሚያመጣላችሁ። ስለዚህ ንስሐ የገባ ሳይሆን የተመለሰ፣ አቋሙን ለነገ ያስተካከለ ነው፣ አቅጣጫ የቀየረ ማለት ነው። መለኮት በሚሄድበት መንገድ ለመሄድ የወሰነ ሰው ነው የመጽናናት season ን የሚያገኘው። ከዚህ ውጭ አሁን ቁጭ ብላችሁ ብታስቡ you are wrong ነው የምልህ። ማለት ይህንን wrong ለማለት I am in charge አሁን በዚህ ሰዓት አይዞህ። ቃሉ ደግሞ ምን ይላል መሰለህ? እያታለልክ ነው ራስን ወንድምዬ፣ ተመለስ ነው የሚልህ። ተመለስ ነው የሚልህ ማለት ነው። ስለዚህ ዛሬ ላይ በትላንት ብቻ ሳይሆን በነገ አቋም ላይ መስተካከል ውስጥ የመጽናናትን season፣ አንዱ ልድገምላችሁ፣ የመጽናናት season ያለው ንስሐ ውስጥ ሳይሆን መመለስ ውስጥ ነው። እሺ፣ 18 እንደዚህ ነው። እንግዲህ ከጌታ በፊት የመጽናናት ዘመን እንዲመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ደግሞም ተመለሱ። እግዚአብሔር ከጥንት ጀምሮ በቅዱሳኑ በነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ይሄኛው ሰማይ ይቀበለው ዘንድ እስከሚታደስበት season የሚለው የኢየሱስ ክርስቶስ ሞትና ትንሣኤ፣ ይሄንን የሚታደስበት የሚለው የኢየሱስ ክርስቶስን ዳግም መምጣት ነው። እዚህ ጋር ሰማይ ይቀበለው ዘንድ ይገባል ማለት የኢየሱስ ድርጊት የምድር ብቻ ሳይሆን ሰማይ justified ሊያደርገው የሚገባ ድርጊት ነው እያለ ነው የሚነግረን። ስለዚህ ይሄኛው ሰማይ የሚቀበለው የመታደስ ዘመን እስኪመጣ ድረስ ነው የሚለው። የመታደስ ዘመን የሚለው ቃል ቀጥተኛ ትርጉሙ የኢየሱስ ክርስቶስ ዳግም ምጽአት እስኪመጣ ድረስ ይህ ወንጌል ምድር ብቻ ሳይሆን ሰማይ ምን ብሎታል? ይቀበለው ዘንድ የሚገባ ነው ወይም ያረጋገጠው ወንጌል ነው ይለናል። ይሄኛውን ከላይ ያለው የሚያወራላቸውን ነገር ነው። By the way context ኡ ምንድን ነው የሚያወራው? ስለ መመለስ፣ ክርስቶስን ስለ የመጽናናት ዘመን የሚባሉት ሊቀበለው የሚገባ ነው የሚለው። ሙሴ ለአባቶቻችን ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። አራት ነጥብ። ያንን ነቢይ የማትሰማው ነፍስ ሁሉ ከአሕዛብ ተለይታ ትጠፋለች አለ። እሺ፣ ሁለተኛም ከሳሙኤል ጀምሮ ከእርሱ በኋላ የተነገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ ይላል። ስለዚህ ሙሴ ብቻ ሳይሆን ከሳሙኤል ጀምሮ እስከ መጨረሻው ሚልክያስ ድረስ ያሉ ነቢያቶች ስለዚህ ዘመን ነው የተናገሩት። ስለ የትኛው? ስለ መጽናናት ዘመን። የመጽናናቱን ዘመን ግን እንዴት አድርጎ እንደሚቀበሉት ነው ያሉት፣ በንስሐና በመመለስ የሚቀበሉትን። ከዛ በኋላ ግን ሙሴ ሲናገር ስለዚህ መጨረሻ ላይ ስለሚያስነሳው ኢየሱስ ነብይ አድርጎ የቆጠረበት፣ ኢየሱስ ክርስቶስ ነብይ ነው። በወንጌል መጽሐፍ ውስጥም በምታዩት ውስጥም የነብይነት manifestation ኦችን ታዩታላችሁ። ይህንን ነብይ ያስነሳላችኋል ብሎ ሙሴ ግን ከሱ የተለየ ነብይ አድርጎ ኢየሱስን ሊገልጥበት የወደደው ነገር ምን አለ? እሱን ያልሰማች ነፍስ ትጠፋለች በሚል አድርጎ ነው የነገራችሁ ይላቸዋል። ይሄኛው ደግሞ ሁሉን አቀፍ እንደሆነ ለማረጋገጥ እንዲህ በሚል ያም ነብይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ ነው የሚለው። ማለት ኢየሱስን የማይሰማው፣ ኢየሱስን የማይሰማው ማለት ኢየሱስ ክርስቶስን የማይቀበል የሚል ነው ትርጉሙ። ኢየሱስን በሕይወቱ የማያስተናግድ ሰው አላስተናገደምና ይቀጥላል፣ በቃ it's okay አይባልም ነው ያለው። ከሕዝብ ተለይቶ ይጠፋል ብሏል ነው ያለው። ለምሳሌ አንዳንድ ሰዎች ኢየሱስ ክርስቶስን ስላልተቀበሉ እንደ normal ማሰብ right አይደለም። ኢየሱስን መቀበልና አለመቀበል የመጥፋትና ያለመጥፋት አድርጎ ያስቀምጣል። ማለት አንዳንድ ሰዎች ኢየሱስ ስለሌላቸው በቃ it's okay አይባልም። ማለት በጥፋት ላይ ናቸው፣ ጠፍተዋልም የሚል አቋም ነው። ስለዚህ ኢየሱስን የማትሰማው ደግሞ በአካል ውስጥም ትጠፋለች የሚል። ስለዚህ በመስማት ውስጥ ያለ ደህንነት እንዳለ ባለመስማት ውስጥ ያለ ጥፋት አለ። እዚህ ጋር ይህንን ነብይ አለመስማት የ consequence ኡ መጥፋት ነው ብሎ ነው ያረጋግጣል። ኢየሱስን አለመስማት። እሺ፣ ሌላ እንትን እናደርጋለን። ትጠፋለች ከሳሙኤል ጀምሮ እስከ መጨረሻው። ስለዚህ ወራትን እናንተ የነቢያት ልጆች ይላቸው ቁጥር 25 ላይ እጨርሳለሁ። ቁጥር 25 ላይ እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችሁ ጋር ያደረገው የኪዳን ልጆች ናችሁ ይላቸዋል። እናንተ አሁን የሚነግራችሁ ሰዎች እናንተ እኮ ማለት የነቢያትና የኪዳን ልጆች ናችሁ ይላቸዋል። Still እንደዚህ ይላቸዋል፣ የኪዳን ልጆች ናችሁ። ቁጥር 26 ላይ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። በቃ ለእናንተ የሰደደው ምንድን ነው አለ? እናንተ ኪዳን ቢሆን ነቢያት ቢሆን ለእናንተ ናቸው አላቸውና ነቢያትና ኪዳን ልጆች ስለሆናችሁ እንዲሁ አትባረኩም አለ። እንዴት ነው የምትባረኩ ሲባል ኢየሱስ ክርስቶስን ሰዶ እናንተን በመመለስ ይባርካችሁ ዘንድ ያደረገውን ነገር በመቀበል ነው የምትባረኩት ነው። ባለፈው ዓርብ የተናገርነው እየመለሰ ይባርካችሁ ዘንድ ብሎ ስለተለያዩ ሰባት ነገሮች መመለስ አውርቶልናል። እዚህ ጋር ግን ተመለሱ እና ተባረኩ ነው የሚላቸው። መመለስ ማለት ወደ እግዚአብሔር ፊታችሁን መልሱና ተባረኩ ነው። እሺ፣ ምን እያለ ነው ያለው ካላችሁኝ፣ መባረካችሁ መመለሳችሁ ነው እያላቸው ነው። ማለት ኢየሱስ ክርስቶስ እናንተን ሊባርካችሁ የመጣው መመለስ በሚባለው ነው። እሺ፣ ማለት ስትመለሱ በሚገዛላችሁ መኪና ሳይሆን መመለስ በሚባለው ህይወት ትባረካላችሁ። እሺ፣ ምን እያለ ነው? መመለስ ነው እንጂ መባረክ ስለተመለሳችሁ የሚደረግላችሁ ነገር አይደለም ነው። እዚህ ጋር እየመለሳችሁ ይባርካችሁ ዘንድ ነው ያለው። ስለዚህ ምን እያለ ነው ያለው? ኢየሱስ የመጣው መባረክ ማለት መመለስ ነው የሚል ትምህርት ይዞ ነው። እሺ፣ ማለት ብዙ ሰው በመመለስ ውስጥ satisfaction የለውም። ለዚህ ነው አንዳንድ የወንጌል አስተምህሮቶቻችን ስትመለስ በሚደረግልን motivation መመለሳችንን ሊያጸኑልን የሚፈልጉት። እግዚአብሔር ስትመለስ መኪና ይገዛላል፣ ስትመለስ ቤት ይገዛላል፣ ስትመለስ እንትን ያደርግላል፣ ስትመለስ ይላል። አሁን ስትመለስ ነው። ስለዚህ አሁን መመለስ በቀብድ ነው። ስመለስ እንትን ይደረግልኛል በሚል፣ ኢየሱስ ክርስቶስ ግን በረከት ብሎ ይዞት የመጣው መመለስ የሚባል ህይወት አለ አለ። ስለዚህ ስትመለስ ተባርከሃል። ስለዚህ ማንም ሰውዬ የተባረከው ኢየሱስ ይዞት የመጣውን ህይወት በመቀበል ነው። እስቲ አሜን በሉኝ። ምን እያልኳችሁ ነው ያለሁት መሰላችሁ? መመለስ ውስጥ ተባርካችኋል እያለ ነው። ይሄንን ኢየሱስን በመቀበል ልክ ፊታችሁን ወደ እግዚአብሔር ስታዞሩ ያ ነው በረከት። ስለዚህ ኢየሱስ ክርስቶስ የመጣው ፊታችሁን ወደ እግዚአብሔር በመመለስ በሚባል ህይወት ሊባርካችሁ ነው አለ። ሃሌሉያ። ለምን መሰላችሁ? ይሄኛው ህይወት ሁሉ ያለው ህይወት አይደለም ነው የሚለው። ለምን ከዚህ ህይወት ውጪ ከሆናችሁ በሁለት ነገር ውስጥ ያስቀመጠው ጥፋት ብሏል አይደለም? ሁለተኛ የመጽናናትን ዘመን miss አድርጋችሁታል ነው የሚለው። ስለዚህ ወዳጆቼ አሁን ለምንድን ነው ስለ መመለስ በቃ ከእግዚአብሔር ጋር right life ስለመኖር ከተወራ ያኛው በረከት ስለሆነ ነው። መመለስ በረከት ነው ብሎ መጽሐፍ ስለሚያምን ነው።
እንጂ ስትመለሱ በሚደረግላችሁ ነገር ተነቃቅታችሁ ተመለስኩኝ ተመለስኩኝና ምንም አልሆነልኝም የሚል ሰው እያጋጥሞቻል። ምንም አልሆነልኝም፣ ተመለስኩኝ ተመለስኩኝ፣ አርግ ያለኝን ሁሉ አደረግኩኝ፣ ግን ምንም አልሆነልኝም ብሎ እንደውም በቃ ጌታን ትውት አድርጌ የድሮዬን ነገር ወደ ማድረግ እሄዳለሁ የሚል ሰው አጋጥሟችሁ አያውቅም? እንደዚህ ሰው አጋጥሞኝ ያውቃል። በቃ ጌታን በመከተል ውስጥ፣ በጽድቅ በመኖር ውስጥ ምንድን ነው በረከት የምትሉት ነገር ያለው ይላል። መጽሐፍ። እሱኛው ራሱ ነው በረከት ነው የሚል። እሱ ራሱ መመለስ የሚባለው ነው በረከት። በመመለስ ነው የሚባርካችሁ ነው ያለን። ግን በረከት እንደሆነ እንዲገባችሁ right relationship መሆን አለበት። Format ኣችን መቀየር አለበት። መለኮት የገባበት ቤት ውስጥ እኔ አንድ ነገር ልበላችሁ ዛሬ። እንግዲህ ትዝ ይላችኋል፣ ኢየሱስ ክርስቶስን አንድ መቶ አለቃ መጣና አንጠይቀው፣ መምህር ሆይ አለው፣ ብላቴናዬ ታሟል በቤት አለው እና ፈውስልኝ ብሎ ጥያቄ ጠየቀ። ሲጠይቅ ኢየሱስ ክርስቶስ እንደዚህ አለው፣ እሺ አለው፣ ወደ ቤት እንሂድና እፈውስልሃለሁ አለው። ወደ ቤት ሄደን በሉ ማለት ወደ ቤት ሊሄድ ኢየሱስ ክርስቶስ በቃ እንትን አደረገ፣ offer አደረገው ሰውየውን። ምን የሚል offer አደረገው? ወደ ቤት እንሂድ የሚል። ፈውስልኝ አይደለም ያለው፣ ወደ ቤት እንሂድና ፈውስልሃለሁ አለው። ሰውየው authority ስለሚያውቅ፣ authority ነው የሚያውቀው፣ ስልጣን ያውቃል በሉ። ምን አለው ለኢየሱስ ክርስቶስ? No, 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 no፣ ከቤቴ ጣራ ትገባ ዘንድ አይገባህም አለው። Humble ነው፣ humble ነው ነው የምላችሁ። ግን humble ብቻ ነው፣ opportunity ውን ግን አልተጠቀመም። ምን አለው? እኔ ባለስልጣን ነኝ አለው። ይገርምሃል። አንዱን አለ ከወታደር መካከል ና ስለው ሮጦ ይመጣል አለ። አንዱን ሂድ ስለው ይሄዳል አለ። አንተ ደግሞ you are authorized አለው። በቃልህ ምንም እንደሚሆን፣ ና ያልከው እንደሚመጣልህ፣ ሂድ ያልከው እንደሚሄድልህ አውቃለሁና ከዚህ ሆነህ ቃል ተናገር አለው። ብላቴና ይፈወሳል አለ። ኢየሱስ በጣም የሚገርም እምነት ነው አለ እና እምነቱን አድንቆ ቃል ተናገረ። በል ሂድ አለው፣ ብላቴና ተፈውሷል አለ። በል ሂድ ብላቴና ተፈውሷል የሚል ቃል የልጁን ፈውስ ይዞ ቤት ገባ። ማን ገባ? እስቲ ቃሉ በሉ። Christ ግን አልገባም። He walk Jesus። አያችሁ፣ በህይወታችሁ መለኮት ሳይገባ የሚሰራላችሁ ነገር አለ። ሳይገባ ወደ life ኣችሁ ይሰራላችኋል። እንደዚህ ሰውዬ ማለት ነው። በእምነት ቃል ምናምን ወስደህ praise God ምናምን ብለህ ነገር ይቆማል። እሱ ግን አልገባም። ሰው በህይወቱ አንዴ ብቻ ነው የሚታመመው? Relationship አይሻልም ወይ? ማለት ሁሌ ሁሌ የሚሆን አካል relationship build ማድረግ ዝምድናው አይሻልም ወይ? አንዳንድ ሰዎች እንግዲህ ከኛ በፊት በነበረው ጊዜ ውስጥ በጣም የተዋደዱ ወዳጆች ወዳጅነታቸው እንዲከርም ልጆቻቸውን ያጋባሉ። በቃ የመጨረሻ መታሰር፣ በቃ እንዳይለያዩ ሲፈልጉ ዘመድ ነው የሚሆኑት። Friendship እንኳን ጠንካራ ሆኖ የመጨረሻ ቦንዱ እንዲጠነክር የጋብቻ ዝምድና የሚባል በቃ መፈለጋቸው የዛን ሰውዬ presence መፈለጋቸው የሚረጋገጠው ያን ሰውዬ የራሳቸው በዘለቄታዊ የሚያደርጉት ነገር አለ። የእኛም generation የ consumer mentality ስላለው በእግዚአብሔር ቃል ስለሚሰራለት ነገር እንጂ የሚያስበው ከእግዚአብሔር ጋር ስላለው relationship አያስብም። በቃል የተሰራ ግን መለኮት ያልገባበት ብዙ ቤት አለ። አሁን እንደ ቤተ ክርስቲያን እግዚአብሔር የሚሰራበት ሳይሆን እግዚአብሔር የሚኖርበት ቤት እንዲሆን ነው የምንፈልገው። እስቲ አሜን በሉኝ። የሆነ ነገር እያደረገ በቃ ማለት የሚኖርበት ነው። በእያንዳንዳችሁ ቤት እንዲኖር ነው ትልቁ ነገር። አድርጎ የሚሄድበት አይደለም። ስለዚህ ትልቁ ትልቁ opportunity miss ያደረገው ልግባ ቤት ሲለው አያስፈልግም አለው። እኔ አውቃለሁኝ በንግግር ምንም መፍጠር ትችላለህ። በጣም አማኝ ነው። By the way እንደ አይነት አማኝ የለም። አማኝ። ስለዚህ ሁላችሁ እግዚአብሔር እንዲሰራላችሁ ነው፣ ቤታችሁ እንዲገባ መፈለጋችሁን ማረጋገጥ ጥሩ ነው። ኢየሱስ ክርስቶስ የመጨረሻውን አሁን በሐዋርያ ሥራ ምዕራፍ 3 ላይ ሊነግራቸው የፈለገው እየመለሳችሁ ይባርካችሁ ዘንድ ነው አለ። መመለስ ማለት ፊታችሁን ወደ እግዚአብሔር እያዞረ ፊትን ወደ እግዚአብሔር ማዞር በሚባል ህይወት ሊባርካችሁ ነው አለ። እግዚአብሔርን face ማድረግ በሚባል ህይወት ሊባርካችሁ ነው አለ። ስለዚህ ሊባርካችሁ የፈለገው እናንተና እግዚአብሔርን ፊት ለፊት በማድረግ ነው አለ እንጂ ጀርባችሁን እንደሰጣችሁ የሆነ ነገር አድርጎላችሁ ሊባርካችሁ አይደለም አለ። መባረክ ማለት አለ እግዚአብሔርና እናንተ ስትተያዩ ማለት ነው፣ ስትመለሱ ማለት ነው አለ። ያ ነው መባረክ አለ። መመለስ ነው መባረክ አለ። ያ የመጽናናት ዘመን ነው አለ። ያ በረከት ነው አለ። እግዚአብሔር አምላክ ይባረክ። አንዲት ነገር ልበልና ልጨርስ። ዘኬዎስ ኢየሱስ እቤቱ የገባው ማለት ኢየሱስ ክርስቶስ እቤቱ የገባው ለማየት ኢየሱስን በቃ ኢየሱስን በፈለገበት ጠንካራ ልብ እንደሆነ ታውቃላችሁ። ሲሄድ ማት ሰው ግጥም አድርጎት ወደ ቤቱ የሚመለስበትን ምክንያት ነው ያገኘው። ግን ወደ ቤቱ ከሚመለስበት ምክንያት ኢየሱስ ክርስቶስን ለማየት የነበረው ጠንካራ ፍላጎት የሚያይበትን ነገር ነው ያስፈለገው። አሃ ብሎ ዛፍ ላይ ወጣ። ወጣ። ኢየሱስ ክርስቶስ አሁን ከቤቱ የዋለው፣ ዘኬዎስ ቤት ከቤቱ የዋለበት ድርጊት ዘኬዎስ የፈለገው ፈውስ ስላልነበረ ነው። ኢየሱስን ፈልጎ ነው የወጣው ከቤቱ። ከዛ በኋላ ኢየሱስ ክርስቶስ አየውና ዘኬዎስ ና ውረድ፣ ዛሬ ባንተ ቤት እውላለሁ አለው። በቃ በእኔ ቤት ትውላለህ፣ በቃ ተያይዘው ልክ ሲገባ ኢየሱስ ክርስቶስ ነው። በቃ ልክ ኢየሱስ ሲገባ፣ ኢየሱስ ክርስቶስ ሲገባ ሰውየው crazy ሆነ። እያሰበ እያሰበ እኔ አለው እንደውም ደስ በቃ መለኮት ቤቱ ገብቷል። በቃ ሰርቄ ከሆነ አለ፣ ያለ ሕግ ወስጄ ከሆነ በቃ ይቀባጠራል ማለት ነው። ንስሐ ግባ አልተባለ፣ አልተገሰጸ። በቃ መለኮት ሲገባ ህይወቱ automatically የእሱ አይነት ሆነ። አራት እጥፍ ነው የምሰጠው እያለ አራት እጥፍ በቃ የሚሆነውን ያሳጣው ገብቶ ነው። By the way ኢየሱስ ቤታቸው የገባና ኢየሱስ በቃል ቤታቸውን የሰራላቸው ይለያያሉ ልላችሁ ፈልጌ ነው። በቃል ቤት ሰርቶልሃል ወይስ ገብቷል ቤት ብላችሁ ጠይቁልኝ። እስከ ጎናችሁ ያለው ሰው ገብቶ ነው በቃል ሰርቶልህ ነው በሉት እስቲ። የመጨረሻው ትልቁ ህይወት እግዚአብሔር ያለበት ህይወት ነው። ስለዚህ the most የሚያስፈልገን ነገር እግዚአብሔር የሰጠን ነገር ሳይሆን እግዚአብሔር ራሱ ነው። ራሱ ማለት ነው። ስለዚህ መመለስ በሚባል ህይወት ሊባርካችሁ ፈለጋል። እኔ ዛሬ walk እያደረግኩ አንድ ነገር እያሰብኩ ነው። ሰዎች by the way በ personality በሆኑት እግዚአብሔር በእነሱ ሆኖ ነገር satisfied መሆን ሲያቅታቸው የሚደበቁት ያላቸውን በመቁጠር ነው። ምን አለኝ፣ እንትን አለኝ፣ እንትን አለኝ፣ እንትን አለኝ። እነሱ ግን የሉም። ከሌለ ነው ያለህን የምትቆጥረው። እሺ ማለት እሱ በእኔ ካልክ የምትቆጥረው ይሄንን ህይወት ነው። እሱ በእኔ ያለበት ትላለህ። ስለዚህ ያ ህይወት ነው blessing የሚለው፣ እሱ በአንተ አንተ በእሱ የሆናችሁበት ያ ህይወት፣ ያንን ህይወት ሊሰጣችሁ ነው የመጣው አለ። Blessing አለ። እግዚአብሔር ይባረክ። ስለዚህ እንደዛ መቶ አለቃም መሆን ይቻላል፣ እንደ ዘኬዎስም ደግሞ መሆን ይቻላል። ኢየሱስ ይባረክ። ይህንን የምላችሁ የአእምሯችን ይሄ perspective ሲቀየር ፍላጎቶቻችን ቅርጽ መያዝ ይጀምራሉ ራሳቸው። ስለዚህ ታማኝ ሀሳቢ ትሆነ ስታስቡ በታማኝነት ታስባላችሁ። በታማኝ ማለት ስታስቡ ራሱ faithful ናችሁ። ስታስቡት life ኣችሁ faithful ናችሁ። እኔ እኮ አንተን አልፈልግም፣ እኔ እኮ መኪና ብገዛልኝ አልመጣም ትላለህ። Faithful ሆነ እባክህን አንተን እንድፈልግ፣ እኔ እኮ ሁሉ ነገር እንደ ሙሉ አድርገህ ብትሰጠኝ በቃ እኔ እንጃ። ይሄ faithful ም ገብቷችኋል። የፈለጋችሁትና ያልፈለጋችሁት ይገባችኋል። ይሄኛው ቅርጽ ሲመጣ okay፣ እኔ ግን በቃል ነገሮችን እንዲሰራ ነው፣ እኔ እንድሰራ ነው፣ እኔ መኖሪያ እንድሆን ነው፣ እንዲኖርብኝ ነው ወይስ እግዚአብሔርን እንድኖርበት ነው የሚሉት ማለት ነው። ሀሳቦቻችን ቅርጽ ቅርጽ እየያዙ ይሄዳሉ። እግዚአብሔር አምላክ ይባረክ። እስቲ ዛሬ በደግሞ በፊቱ እንጸልያለን።